ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አደይ ድራማን ክፍል 96ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። እንግዲህ ዳይመንድ ማለት ነው የሩታን ስልክ ነቅጦ ወስዶታል ማለት ነው። ፍቅርና እንዲሁም ፍቅር አብረው ወጥተው ነበረ walk ሊያደርጉ ወጥተው ነበረ። እናትየዋ ማለት ነው የአደይ እናት፣ የፍቅር እናት፣ የአደይ እናት፣ የፍቅር እናት ውጡና እስኪ walk አድርጉ፣ ሰፈሩንም ማሳያት ብላ ለፍቅር ትላታለች ማለት ነው። ፍቅርም በጣም ደስ ብሏት ቆይ እሺ ልብሴን ልቀይር አለኝ። ከዛ ሩታ ደግሞ ከዚች ጋር ነው እንዴ የሚወጣው ብላ አለች እና ከዛ እህትሽ እኮ ናት ሩታ፣ ምንድን ነው የምትይው? ጅና ውጩን ሰፈሩን ህዩ አለቻት። የፍቅር እናት ማለት ነው። ከዛ ወጥተው walk እያደረጉ እያለ መንገድ ላይ እንዲህ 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 አድርገን በአደይ ላይ ሴራ እንስራ ብላ ትመክራለች ማለት ነው። ከዛ ሩታም ደግሞ አደርግም ብላ ከዛ በኋላ ይጣላሉ ማለት ነው። ከዛ ሩታ ፍቅርን ገፍትራ ትጥላታለች። ከዛ በኋላ ሩታ ደግሞ እየሄደች እያለ ዳይመንድንና ኪንጎን አገኘቻቸው ቁጭ ብለው ማለት ነው። ከዛ ዳይመንድን እስኪ ወንድሞች እስኪ ሰፈር ጠፍቶብኝ ነው አሳዩኝ ብለው ሲሏት፣ ከዛ በኋላ እነሱም ደግሞ አንቺ ልጅ በሰፈር የሚጠፋሽ ምናምን ብለው ሳይነግሯት፣ ከዛ በኋላ ዳይመንድ ደግሞ ስልኳን ነቅቶ ማለት ነው ከዳይመንድ ከኪንጎ ጋር ከተለያዩ በኋላ እየሮጠ ሄዶ ስልኳን ነቀጣት ማለት ነው። ከዛ ይቺ ሩታ ሄዳ ለፍቅር ትነግራታለች ማለት ነው። ፍቅር ደግሞ ያንን የሰማች ጊዜ ትመጣና አዎ ዳይመንድ በጣም ሌባ ሰው ነው፣ ከአደይ ጋርም ግንኙነት አላቸው ብላ ትላለች ማለት ነው። ከዛ በኋላ አደይ የዴብ መኝታ ቤት ነበረች እና ዴብ አልጋ ላይ ቁጭ ብሎ እሷ ደግሞ ቤት እየጠረገች ነበር እና ከዛ እየሮጡ መጥተው የአደይ የፍቅር እናት ማለት ነው። ምንድን ነው አንቺ እሱ ጋር የምትሰሪው? ከወንበዴ ጋር ምን ታደርጊያለሽ? በጣም አፍሬብሻለሁ። ፍቅር የምትለው እውነቷን ነው። አንዴ ከሊሊ ጋር፣ አንዴ ከዳይመንድ ጋር፣ አንዴ ከዴብ ጋር ትዞራለች የምትለው እውነት ነው ምናምን ብለው በጣም ተናድደው በጥፊ መቷት ማለት ነው። ከዛ ዳይመንድ ደግሞ እንዴት እንደዚህ ታደርጊያለሽ? ዴብ ደግሞ ለምን እንደዚህ ታደርጊያለሽ ብሎ አለ እና የሌባ ተባባሪ የሆነች ዝም ልላት ነው ወይ? እኔ እኮ እንደ ልጄ ነው የማያት ብለው አሉ ማለት ነው። ከዛ በኋላ ሩታ ደግሞ መጣችና አውቃ ነው ከዳይመንድ ጋር ተመሳጥረው ነው አደይን ለማስጠላት ነው እንደዛ የምታደርገው ብላ አለች ማለት ነው። ከዛ በኋላ ያው ፍቅርንም ስልኳን ነቅጠው መኝታ ቤት ዘጉባት ማለት ነው። ፍቅር በጣም ባደይ ይቅርታ ጠይቂያታለሁ፣ ይቅርታ አድርጌላታለሁ ብላ ስታበቃ ግን ፍቅርን በጣም ነው የምትጠላት። ሩታዬ ደግሞ እንግዲህ ያው ከፍቅር ጋር የምታደርገውን ነገር እየመጣይ ለእናትየዋ ትናገራለች። እንግዲህ ሩታ በጣም ተመችታኛለች። በነገራችን ላይ የፍቅርን ሴራ ስለምታጋልጥ በጣም ነው የተመቸችኝ። በጣም ሊዱ ያው ለአደይ ጥሩ ብታደርግም አንዳንድ ነገሯ ጥሩ ቢሆንም ግን አንዳንድ ደግሞ ከፍቅር ጋር ታብር ነበር ማለት ነው። ይችኛዋ ግን በጣም የፍቅርን ሴራ ሙልጭ እያደረገች ነው የምታወጣው። እንዲሁም ደግሞ ዴብና አደይ የዴብ ምኝታ ቤት ሆነው ማለት ነው ሩታ ትመጣለች ማለት ነው። ከዛ ምንድን ነው የምትሰራው እዚህ? ግን አደይን ተዋውቀሻታል ወይ? እኔ አንድ ሰራተኛ ተዋወቅኩ አልተዋወቅኩ ምንድን ነው የምትለይ ብላ ሩታ ትላለች ማለት ነው። ከዛ በኋላ ምንድን ነው የምትይው? በቃ ተነስ ምናምን ብላ እናትየዋን ስትጠራ በቃ ዝም በይ ብሎ ዴብም ከመኝታ ቤት ወጡ ማለት ነው። በኋላ ሳሎን ላይ ተቀምጠው እያለ ዴብና አደይን መኝታ ቤት አገኘኋቸው ብላ ትናገራለች ማለት ነው። ኧረ ዝም በይ ብላ ዴብም ልትደብቅ አልቻለች ማለት ነው። ሩታ እንግዲህ ሁለቱን ፍርጥ እያደረገች ነው የምታወራው። ባለፈው ምዕራፍ ላይ እንደሰማችሁት ሊዱና ቲና ምንም ያላደረጓትን ፍቅርን ፍቅር ለሩታ ማለት ነው።
ደብድበውኛን ሁለት ሁነው ሊዱና ቲና ብለሽ ንገሪ ብላ ለእናቴ ንገሪ ብላ ለሩታ እኔን አታምነኝም አንቺን ታምንሻለች ብላ ትነግራታለች። እሺ ብላ ከተባባለች በኋላ ከዛ በኋላ እናትየዋ ቁጭ ባሉበት ደብድበውኛን ሊዱና ቲና ብላ ለእናትየዋ ስትል ከዛ እነሱ ደግሞ በህልምሽ ነው ወይ ኧረ እኛ አልነካንሽም ብለው በሉ እንሂድበት ወደ መዝናኛችን ቦታ ብለው ሂደዋል ማለት ነው። ከዛ በኋላ ከሄዱ በኋላ ሩታ ደግሞ አውቃ ነው አልደበደቧትም ብላ እውነቱን ፍርጥ አደረገችው ማለት ነው። በጣም ነው ደስ የሚለኝ የፍቅርን ሴራ ስለምታጋልጥ ማለት ነው። በጣም ነው ደስ የሚለው በእውነት። የአደይ ጓደኛ ናት እንደዚህ የምታደርገው የአደይ ጓደኛ ነው ብላ በጣም ነው የምታቀሳስረው። እንግዲህ አደይም ደግሞ እየሮጠ መታ ዴብን ማነው ዳይመንድን አፍሬብሃለሁ፣ እንደ ዛሬ አፍሬብህ አላውቅም። እንዴት የፍቅርን ያክስት ልጅ ስልክ ትወስዳለህ? እኔ እኮ በጣም ዛሬ አፍሬያለሁ ብላ ሁለተኛ እንደዚህ አይነት ስራ ሀሰራ አንተ ጋር ከእሱ ጋር እንዳትታይ ብላኛለች የአደይ እናት የፍቅር እናት ብላ ትላለች ማለት ነው። ከዛ ኪንጎ ራሱ እንዴት ትወስዳለህ የፍቅር የአክስት ልጅ እየሆነች እያወቅ እንዴት ትወስዳለህ ብሎ ኪንጎም ተቃውሞታል ማለት ነው። አሁን እንግዲህ ደግሞ ይሄ አንሹ የሚባል ማለት ነው መንገድ ላይ ዴብንና ዳይመንድን ያገኛቸዋል ማለት ነው። ከዛ ዳይመንድ ከዛ ዴብ ደግሞ ከማን ጋር ነህ? ከዴብ ጋር ነህ ወይስ ከኔ ጋር ነህ? ወይስ ከኪንጎ ጋር ነህ? ወይስ ከኔ ጋር ነህ ወይስ ከኪንጎ ጋር ነህ ይለዋል ዴብ። አረ ከዴብ ማነው ከዳይመንድ ጋር ነኝ ምን አለኝ ከአንተ ጋር ነኝ ብሎ አሹ ዴብን ተከትሎ ወደ እናደይ ቤት ይመጣል ማለት ነው። ከዛ የእናደይ እናት የእናደይ እናት የነ ፍቅር እናት ማለት ነው። ብዙ ጊዜ እሳሳታለሁ የፍቅር እናት እላለሁ ብዬ የአደይ እናት እያልኩኝ ይቅርታ። ከዛ ምንድን ስራ አግኝተሃል ወይ የአደይ ወንድም መሆኑን ከተረዱ በኋላ ስራ አገኘ ወይ ሲባል አረ እኔ ምንም ስራ አላገኘሁም ስራ አጥቻለሁ፣ እዞራለሁ እዞራለሁ አለ። ከዛ ለምን እኔ ቤት አትቀጠርም? እኔ እከፍልሃለሁ፣ የኔ በር ከፋች እና ትሆናለህ አለችው። በጣም ደስ አለው፣ በጣም ደስ አለው። ካሁን በኋላ እኔ እቤት ሂጄ ተጣጥቤ ፏ ብዬ ነው የምመጣው። በዛውም ለሮማኔ ስራ እንዳገኘው ነግራታለሁ። ከዛ ዳይመንድ ደግሞ ቆይ ቆይ እኔ ያዘጋጀውልህ ልብስ አለ እሱን እሰጥሃለሁ፣ አትሂድ፣ ሮማኔም እዚህ ትመጣለች፣ አንተም ወደዛ አትልፋ ብሎት ግድ የለም ብሎ ዳይመንድ እንግዲህ ያው ማን ነው ዴቭ እንግዲህ አሹን እየተንከባከበ ነው። እንግዲህ አደይን እንዲሰጠው ነው መሰለኝ አሹ ማለት ነው፣ እየተንከባከበ ነው ማለት ነው። ያው በእርግጥ ጥሩ ሰው ነው ዴቭ፣ በጣም ጥሩ ማለት ነው። አይ ፈጣሪ አንተ ምን ይሳናል? ምን ሰውን ትጥልና፣ እሰይ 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 እሰይ። አሁን በኋላ ችግር መከራ አበቃ፣ ስራ አገኘው፣ ሰርተን ራሳችንን እንችላለን። እሰይ እያለ ነው እንግዲህ። ከፍቅር ወጥመድ ፈጣሪ ይጠብቅህ አሹ ማለት ነው። አደይ እንደምታሰቃያት እንግዲህ አንተንም ታሰቃያለህ ብዬ ነው የማስበው። እንግዲህ ደግሞ ዴቭ ደግሞ ያው ልብሱን ይዞለት መጣ አሹ በፌስታል አድርጎ ማስቸገር እንዳይሆንብኝ እንደው በስንት ነገር ትቸገርልኛለህ፣ ስራ አስገብተኸኝ እንዲህም ደግሞ ልብስ ገዝተህልኝ እንደው ፈጣሪ ያክብርህ ብሎ አመሰግነው ማለት ነው። ይዞ ልብሱን ሄደ ማለት ነው። እንግዲህ ዴቭም በጣም ነው ደስ የሚለው አያሹ እያለ ነው ማለት ነው። እና ቤተሰቦች እና ቤተሰቦችዬ አደይም እና ቤተሰቦችዬ እንግዲህ አሹ ልብስ ተገዝቶለት በጣም ደስ ብሎታል ማለት ነው። ከዛ የፍቅር እናት ደግሞ ጉድ እኮ ነው፣ ምነው ችግር አለ እንዴ? አይ አደይ እናት ጉድ አደረገችኝ፣ እያመንኳት ጉድ አደረገችኝ። እንግዲህ አይመጣም እንጀራ ጋግሪ ብያት ነበረ። አሁን ሳትጋግረው ሊጡ ተበላሽቷል። አደይ ምን አደረገች? የእሷ ነገር ምን ተወርቶ ያልቃልና ምን ያላደረገች ነገር አለ? ተወኝ እስኪ፣ ቆይ እስኪ እኔ ላናግራት ብሎ ዴብም ደንግጦ እየሮጠ ሄደ ማለት ነው። ይህ ሁሉ የፍቅር ስራ ነው፣ ተንኮለኛ ማለት ነው። ሊጡ ላይ የሆነ ነገር ስጨምርበት እንግዲህ ሩታዬ አይታለኝ ማለት ነው። አደይም እንግዲህ ስላልነበረች ወጥታ ስለሄደች ያው ስትመለስ ሊጡ እንዳይበላሽ እንጀራ ጋግሪ ብያት አልነበረም እንዴ እያሉ የፍቅርና ሲያወሩ ስለነበረ ያው እንግዲህ ደግሞ ሊጡ ተበላሸ ሲባል እንግዲህ እሷም ወጥታ ስለመጣች በተበላሸባት ነው የመሰላት እና ፍቅር ግን አደይን ለማስጠላት የማታደርገው ነገር የለም። አንዴ ከኪንጎ ጋር፣ ማነው ከዳይመንድ ጋር፣ ዳይመንድ ሌባ ነው፣ ከዳይመንድ ጋር ነው የምትውለው። አንዴ ሊሉ ጋር እያለ ትሄዳለች፣ አንዴ ሊሉ ጋር ወሬ ታወራለች፣ አንዴ ማነው ዴቭ ጋር ታወራለች እያለች በጣም በቃ ስሟን ታጠፋለች ማለት ነው። አሁን ደግሞ ሊጡ ላይ የሆነ ነገር ጨምራ እንግዲህ ሩታ ደግሞ አይታ እንዳላየች መስላ በኋላ ግን ትናገራለች ማለት ነው። የእሷን ተንኮል እያወቁ ሁላቸውም ያው እንደዚህ መሆኗ በጣም የፍቅር በአደይ ላይ በጣም ነው የሚያሳዝነው። እንግዲህ ደግሞ አሹ ደግሞ በር እየጠበቀ በር ላይ ቆሞ በትሩን ይዞ ሩታ መጣኝ ማለት ነው። ማንሽ ደግሞ አንቺ? ቆይ አንተ ራስ ማን? እኔማ የዚህ ቤት ጠበቃ ነኝ። ከመቼ ጀምሮ? ከዛሬ ጀምሮ። አዎ። ከዛ ፍቅር መጣ። እምዬ የዚህ ቤት ጥበቃ አድርጋ ሹማኛለች። ማን ነው ደግሞ አንተ እንደዚህ ያደረገ ብላ ፍቅር አለች ማለት ነው። እምዬ ናታ ከዛሬ ጀምሮ የዚህ ቤት ጥበቃ አድርጋ ሹማኛለች። ከዛ እቺ ፍቅር የምትባል ተንከሲስ ደግሞ ቆይ እማዬ ምን ነክቷት ነው የአደይ አልበቃት ብሎ ደግሞ አንተንም ደግሞ ሾመችህ እንዴ ብላ ትናደዳለች ማለት ነው። እማዬ ምን ነክቷት ነው የአደይ አልበቃ ብሎ ደግሞ አንተንም አመጣችህ። ደግሞ አንቺ ምንሽ ተነካ? በር ከምትከፍቺ ቶሎ ቶሎ የሚከፍትልሽን ሰው ስላገኘሽ እንዴት ተናደድሽ? እያላት ነው። ከዛ ዝም ብሎ በር መስክፈት አይቻልም እና ልጩሆ ስትለው ማለት ነው። ጩሆ የሰፈር መረበሽ ነው። ስለዚህ ብሎ ይላታል ማለት ነው። ከዛ ሩታ ደግሞ በህግ ያስቀጣን ባይሆን ከየት እንደመጣሽ ማን ጋር እንደመጣሽ ለምን እንደመጣሽ ተናገሪ፣ እንዴት እንደመጣሽ ትናገሪና ከዛ በኋላ ትገቢያለሽ። ልትገቢ ይሆናል። አረ ፍቅር የሆነ ነገር በይውና ማሚ ደግሞ ከየት ነው ያመጣችው? ያዴ አልበቃም ብሎ አለች። ደግሞ ይችኛዋ ፍቅር አሹ ዞር በልኝ ወደዛ ብላ ገፍትረው ገባች ማለት ነው። ከዛ ይችኛዋን ገፈተረችው። ኧረ ገረ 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 ኧረ አሹ ኧረ አሹ ብሎ እና እንግዲህ እዚህ ጋር ደግሞ የቶ ኪንጎ ፍቅረኛ ቅምጥል ቁጭ ብላ ከዛ ሊሊ ትመጣለች ማለት ምን ታፈጫለሽ ስትላት፣ አይ እኔ አንቺን ፈልጌ አይደለም፣ አንቺን ፈልጌ አይደለም፣ እንዴት እንደዚህ አንቺን ፈልጌ አይደለም የመጣሁት። ቆይ ግን አንቺ ይባላለኝ አላልሽም እንዴ? አዎ የላ ብለሽ አስር የደጋገምሽው ምን ነው እንዳልቀማሽ ፈልገሽ ነው እንዴ? እኔ ነኝ የምፈራው። ቆይ አንቺ ግን ምን አይነት ባህሪ ነው ያለሽ? ካልተመቸሽና ሰው ካልተሰደሽ መሰረት ማውጣታችም አዎ ደበረሽ? አዎ በጣም ያስጠላን። ምንም ሰላም የሌለሽ ነገር ሰላም የሌለሽ ልጅ ነሽ፣ ጸባይሽን አስተካክይ ብላ ሊሊ እየመከረቻት እያለ እሷ ደግሞ ጉብ ትላለች። ከዛ በኋላ መጥተው አገላገሏቸው እነ ኪንጎ ማለት ነው። እና ቤተሰቦችዬ like እና share subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁ አትርሱ ማለት ነው። እና ይቺ የኪንጎ ፍቅረኛ ማለት ነው በጣም እንግዲህ በጉልበት ነው የምታምነው። እንግዲህ ኪንጎንም በፍቅር ሳይሆን በጉልበት ነው የያዘችው። እሱ አፍቅራው፣ እሱ ግን አይፈልጋትም። እሱ የሚፈልገው አደይን ነው። እሱ ግን በግድ በግድ ለእኔ ካልሆንክ ብላ።